የአንደበት ኃጢአት በሚል ነበረ ስንማር የነበረው ክፍል 1 የአንደበት ኃጢአት። ስለዚህ ዛሬ ክፍል ሁለቱን የአንደበት ኃጢአትን አብረን እና በሕይወታችሁ እግዚአብሔር የሚጠላው ነገር ብለን ስንነጋገር በጣም የሚጠላው ሽንገላ እንደሆነ ተመልክተን ነበረ። መዝሙረኛው ዳዊት ላይ የሚናገረው ቃል በጎን ቀን ለማየት የሚፈልግ ሰው ማን? መዝሙር 34 ነው። በጎን ቀን ለማየት የሚፈቅድ ማን? ከንፈሮችን ከክፉ የሚመልስ ወይም ሽንገላን የማይናገር በባልንጀራው እንዲህ ይላል። ቁጥር 12 ላይ፣ መዝሙር 34 ቁጥር 12 ላይ ሕይወትን የሚፈቅድ ሰው ማን? የሚያወራው ስለ ሕይወት ነው። ሕይወትን የሚፈቅድ ሰው ማን ማለት ወላ spiritual ይሁን ወላ ምድራዊ ይሁን አንደበት ትልቁ ጉልበት ነው። በዲኖስኮ እውቀት gnosis በሆነው ነገር ሸንግለክ አታለክ መሄድ ትችላል። አታለልከው እንደውም ጥሩ ነው የሚባል፣ ጎበዝ ነህ፣ አታላይ ነህ ምናምን ተብሎ ከሰው ዘንድ ጥሩ ማሳመን ይችላል ልትባል ትችላል። በዲኖስኮ እውቀት ግን ህይወትህን ታጠፋል። አሁን በዚህኛው ህይወት ማጣት ነው፣ በዛኛው ደግሞ ሸንግለክ ማሸነፍ ነው፣ ወይም አራዳ ትባላለህ። ስለዚህ አሁን choice የማድረጉ ጉዳይ ለዚህ። ስለዚህ ህይወትን እግዚአብሔር ያሳየ ከዚህ ጋር የሚያወራው ጌታን ማመን አለማመን አላወራም፣ ወይም እግዚአብሔርን ማመን አለማመን አላወራም። ህይወትን የሚፈቅድ ሰው ማን ነው? ህይወትን የሚፈቅድ ሰው ማን ነው? ለካ ህይወትህ፣ ኃይልህ፣ አቅምህ፣ ጉልበትህ፣ መንፈሱም የምድሩን መገለጥ ጉልበት ያለው አንተ ጋር በዚህ መልክ ነው። ህይወትን የሚፈቅድ ሰው ማን ነው? ቀጥሎ ያለውን ተመልከቱ። በጎንም ዘመን ለማየት ማለት ከፊት ላይ ያለው ዘመን በአንደበትህ ላይ የያዝከው ነው እንጂ በስራክ፣ በእውቀት፣ በትምህርት or በሆነ ነገር አይደለም። በአንደበት ላይ ነው ያለው። ስለዚህ ህይወትን የሚፈቅድ ማን ነው? በጎ ዘመንን ለማየት የሚወድድ ሰው ማን ነው? Future ኡ በጎ የሆነለት ሰው አይተህ ከሆነ ይሄንን ያደረገ ሰው ነው። የትኛውን ነገር የሚቀጥለው አንደበቱን ከክፉ ከልክል። መጀመሪያው ምን ያገናኘዋል ከዘመንህ ጋር አንደበቱ? በዲኖስኮ እውቀት ወይም በእግዚአብሔር እውቀት ግን ለካ አንደበት ነው የፍጥረትን ሩጫ ያቃጥላል ብለን last week ተምረናል። ፍጥረትን ሩጫ ትንሽ ትንሽ እሳት mass የሆነውን ዛፍ ወይም ደግሞ የምታየው ትልቅ ሄክታርን ትንሽዬ እሳት አቃጥላው በልታው ታልፋለች። Just one ክብሪት። ልክ እንደዛው አንደበት የፍጥረትን ሩጫ ታቃጥላለች ብሎ ሲያወራ ያዕቆብ ህይወትህ በአንደበት ላይ እንደተያዘች ነው ያስቀመጠው። ይህ ዳዊትም የተናገረው እንዲህ ነው። አንደበትን ከክፉ ከልክል፣ ምንም ይምጣብህ፣ ምንም ወደ አንተ መጥቶ challenge ያድርግህ፣ በ life ላይ resist አድርጎ ይቁም ነገሩ። ህይወትህ ያለው በማንም እጅ ላይ አይደለም፣ በሐኪም እጅ ላይ አይደለም፣ በሴጣን እጅ ላይ አይደለም፣ በእግዚአብሔር እጅ ላይ አይደለም፣ ወይም በሰዎች እጅ ላይ አይደለም ያለው። ህይወት ያለው በምን ላይ ነው? በአንደበት ላይ ነው። ስለዚህ መጽሐፍ ቅዱስ ሲያወራ ምሳሌ ምዕራፍ 18 ነው አይደለ? ቁጥር 19 ከአፍህም ፍሬ ምንን ትበላለህ? ሆድህ ይሞላል። ስለዚህ አንደበትህ ነው ማለት ነው ጉልበትህ፣ አንደበትህ ነው አቅምህ፣ አንደበትህ ነው የህይወትህን ዋናውን ነገር የያዘው። ስለዚህ አንደበትህ ምን ያወራል? አንደበትህ የሚያወራው ነው በቃ አንተ የሆንከው። አውቀህም ይሁን ሳታውቅ በ life ላይ ይሄን ነገር እፈራዋለሁ ብትል እሱ ይመጣባል። ምክንያቱም አንደበትህ አውርቶታል። አንደበትህ ነው ታሪክህን በሙሉ የሚጽፈው፣ አንደበትህ ነው የሚጽፈው። ስለዚህ ያለውን ተመልከቱ። ወደ ቅድሙ እንመለሳለን። መዝሙር መጽሐፍ ላይ ምን እንደሚል ተመልከቱ። ህይወትን የሚፈቅድ ሰው ማን ነው? በጎንም ዘመን ለማየት የሚወድድ። በዲኖስኮ ነው ማወራ። ለምሳሌ በስራህም በንግድህም በመንፈሳዊህም all in all አንደበትህ ነው። ዲኖስኮ ይሄ ነው። Whether you like it or not፣ ዲኖስኮ ይሄ ነው። የእግዚአብሔር እውቀት ነው። ስለዚህ የእግዚአብሔር እውቀት ከሆነ ይሄኛው part ነው፣ በቃ አንደበት ነው። በሌላ አማርኛ ላሳያችሁ። የመጨረሻ የመንፈስ የመጨረሻ የሶስተኛው ዓለም ጥጉ ቃል ነው። ጳውሎስ ወደ ሶስተኛ ዓለም ሄዶ ቃል ሰማው ነው ያለው። የመንፈስ የመጨረሻ ጥጉ ቃል ነው። ወደ ምድር ሲመጣ ቃል ስጋ ሆነ ነው። ድርጊት ነው የሚያሳየ። ወደ ሰማይ ላይ ስትወጣ ቃል ነው የሚሆነው። Even መላእክቶች እግዚአብሔርን ቃሉን ነው የሚሰሙ። ቃሉን የምትሰሙ ድንቅና ኃያላንና ብርቱዋን መላእክቶች። ስለዚህ ቃሉን የምትሰሙ፣ ስለዚህ እዛም መንፈሳዊ ዓለም ላይ ቃል ነው ያለ። ሶስተኛ ሰማይ ጳውሎስ በሄደ ጊዜ ምን ሰማ? ቃል ሰማ። አሁን በደንብ ተመልከቱ። Just ቃል ሰማ፣ ድምፅ ነው። ስለዚህ ድምፅ ከሆነ የመንፈሱ ዓለም የሚያወራ ድምፅ ከሆነ፣ ስለዚህ ምንድን ነው የምታወራው? በቤትክ ላይ፣ በኑሮክ ላይ፣ በስራክ ላይ፣ በመውጣት ላይ፣ በመግባት ላይ፣ ሁሉም በልጆች ላይ ምንድን ነው የምታወራው? ምክንያቱም ያ የምታወራው የነሱ ህይወት ነው። የምታወራው የአንተ ህይወት ነው። ይሄ የእግዚአብሔር እውቀት ይባላል። እንዳትሳሳት፣ ይሄ የእግዚአብሔር እውቀት።
ነው። ይህ ልታረግ ትችላለህ። የፈለግኩትን ብናገር ማድረግ ያለብኝን ማድረግ ነው ምናምን ብትል ግድ የለም። በመንፈሳዊ ዓለም ያደረግከውን አይደለም የምትጠየቀው፣ የምትጠየቀው የተናገርከው ነው። ማናቸውም ነገር የሚጀምረው ከምላስ ስለሆነ፣ ስለዚህ ያለውን ተመልከቱ። አንደበቱን ከክፉ ከልክል። ምንን ለማየት? በጎ ዘመንን ለማየት ምንን ከልክል? አንደበትህን ከልክል። ተመልከቱ። ጸልይ አላለ፣ አንብብ አላለ፣ ትጋ አላለ፣ ወይ ወደዚህ ግባ ወደዛ ውጣ አላለ። ያለው አንደበትን ከክፉ ምን በል ከልክለው። Did you see? አንደበትን በጎ ዘመን ማየት ትፈልጋለህ? አዎ፣ አንደበትን ከልክለው። ኑሮህ በአንደበትህ ነው። አንተ አሁን አማኝ ሆነሃል። ዲኖስኮ እውቀት ውስጥ ገብተሃል። የእግዚአብሔር እውቀት የተባለው ነው አለ እግዚአብሔር ብለን የመጣው። እዚህ ቤት ውስጥ ማናችንም እግዚአብሔርን አላየነው፣ መንፈስ ቅዱስን አላየነው፣ ወይንም ደግሞ እግዚአብሔር የሚባለው መንግስተ ሰማያት አለ የለም እንደዚህ የሚባለው ነገር ለኛ አለ ብለን ዲኖስኮ እውቀት ውስጥ ገብተን እንከራከራለን። ባዶ ቤት ገብተን እንጮሃለን። ይኸው እንኳን እንዲህ ተሰብስበን እግዚአብሔር በዚህ መካከል አለ አሁን ያወራል ብለህ ታወራል። በአንድ ሰው ቢገባ ግን no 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 ዳንኤል ነው የሚያወራ ነው የሚልክ፣ አንተ ግን የምታወራው no እግዚአብሔር ዛሬ ተናገረኝ ነው የምትለው። ስለዚህ ሁለታችሁ ልዩ ልዩ ሰዎች ናችሁ። እዚህ ቤት ላይ አሁን መንፈሱ አለ። መንፈሱ ስላለ አጋንንት ይወጣል። መንፈሱ ስላለ እፈወሳል። መንፈሱ ስላለ ሰላም ይሆናል። መንፈሱ ስላለ እንደዚህ እንደዛ ይሆናል ብለህ ታወራለህ። የሚደንቀው ነገር ግን እንግዳ ሰው ቢገባ የምን መንፈስ ነው የሚለው፣ ምን እንደውም ይቀዘቅዛል ብሎ ይወጣል። አንተ ዲኖስኮን አምኛለሁ ብለህ ያለህ ሰው ነው። ይሄ የእግዚአብሔር እውቀትን አምኛለሁ፣ በሰማይ ስሄድ እሱ ቤት እኖራለሁ፣ በሰማይ ስሄድ እሱ ያዘጋጀልኝ እንትን አለ፣ ቤት አለው፣ ሰላም አለው፣ ጽድቅ አለው፣ በዛ መታመም የለ፣ በዛ ምን የለ ምናምን እያልክ ታወራለህ። ብዙ ማትለው ነገር የለም። የዲኖስኮ እውቀት ነው ይሄንን ያወራው። አሁን ደግሞ የዲኖስኮ እውቀት የዛኛው እውቀት ወደዚህ መጣና እንዲህ አለ፣ አንደበቱን ከክፉ ምን በል ከልክል፣ አንደበትን ከክፉ ከልክል፣ አንደበትን ከክፉ ካልከለከልክ በጎ ዘመን አታይም። አንደበትን ከክፉ ከልክል። በምንም መንገድ ይሁን ኃጢአት ነው። አንደበት ክፉ ሲያወራ ለራስህም ኃጢአት ነው፣ ለእግዚአብሔር መንግስትም ኃጢአት። አንደበትን መከልከል መማር አለብህ። ከንፈሮችህንም ከምን አለ ሽንገላን እንዳይናገሩ። ከንፈሮች ሽንገላን አይናገሩ። አታታል ማለት በግድ ሰዎች አንዳንዴ እንትን ሊሉ ይችላሉ፣ ግን you don't have to be አንተ mean አድርገህ አታታል፣ ሽንገላን አታውጣ። መንገድህ ነው የሚዘጋው፣ ሰውነትህ አይቀበልም። አንተ አሁን የእግዚአብሔር ማደሪያ ነህ። ስለዚህ በዛ ማደሪያ ውስጥ ያለህ ነህ። አታታል፣ ሽንገላን አታውራ። ለጥቅም ለምታገኘው ነገር ብለህ ሽንገላን ነገር አታውራ። ስለዚህ ቀጥሎ ያለውን ተመልከት። ከክፉ ሽሽ፣ መልካምንም አድርግ። ምንን ለማየት? በጎ ዘመንን ለማየት። ከዛ ምን ሰላምን እሻ፣ ደግሞ ምን በል ተከተላት። ስለዚህ እዚህ ጋር የምትመለከተው ማናቸውም የመንፈሳዊ ዓለም ህይወት ከአንደበት ጋር የተያያዘ ነው። ውሳኔ ወሰን። ምን አይነት ውሳኔ ነው? ከዚህ በኋላ አቆማለሁ። ምንን? ሽንገላ። ከዚህ በኋላ አቆማለሁ። ምንን? አንደበቴ መዋሸት። ምን አይነት ውሸት? በሌላ ሰው ነው። ለራስ የመጀመሪያው step የራስ ያልሆንክ ሆነ ለመገኘት አትሞክር። Just pass ሩጫህን የሚያቃጥለው አንደበት ያንተ የራስህን ሩጫ even እግዚአብሔር እንኳን ወይም በሰዎች trust አድርገው ሰጥተው አንደበት ሲቀላምድ ሲያታልል ሲያገኙ ያስወጡሃል ከጨዋታ። ለምንድን ነው? ክፉ ሰው ሆነ አይደለም፣ አንደበት ስለቀላመደ ነው። አንዳንድ ሰው በቃ just የሚከተለው አንደበት ነው። By the way ሹመትህም ያለው አንደበት ላይ ነው። ውርደትህም ያለው አንደበት ላይ። ሰዎች ሊያነሱክ የፈለጉ አንደበትህን አይተው ነው። ሰዎችም የሚጥሉክ አንደበትህን አይተው። አንደበት ጉልበት አለው። እስቲ ሰዎች ሲጣሉ ተመልከቱ። ቦክሱ አይደለም ያናዳቸው፣ መታኝ ብለው አያወሩ። ዋናው የሚያንገበግባቸው እንዲህ ተናገረኝ ነው። አጥንታቸው ውስጥ ምን የሚል የሚገባ ያ መናገሩ ነው። ስለዚህ ለምን ምንድን ነው ሲባል አንደበት የፍጥረትን ሩጫ ታቃጥላለች። አንደበት የፍጥረትን ሩጫ ታቃጥላለች። ስለዚህ ያንን ህይወት ለምን ትሆን? ዛሬ የምንመለከተው ትናንትና ባለፈው ሳምንት ካቆምኩ ስለዚህ ስለ bad report ክፉ ዜና ከሚያወሩ ሰዎች ተለይ ወይንም ክፉ ዜና አታውራ በሚል ተመልክተን ነበር። ማለት ክፉ ዜና ለምትናገረው ነገር ሁሉ ትጠየቃለህ። መጽሐፍ ቅዱሳችን ላይ ያ እንትና ያልገደለውን ነገር ክፉ ዜና አምጥቶ ነገረው፣ ግደሉት፣ ንጉስ ገደልኩት ብሎ ሲል ገሎ እንኳን ቢሆን at least ቢሞት ጥሩ ነው። ሰውየው ባላ አንቆት ገሎት ገደልኩ ብሎ ምናምን ሲል ገደልከው፣ አዎ የሚሸልመው መስሎታል፣ ግደሉልኝ። የሚደንቀኝ ሁለተኛው ነው። ሁለተኛው ይሄኛው እንድሞት አይቶ እንኳን አይማርም ሰው ገደልኩ ብሎ እሱንም ድገሙት። ዳዊት የሚያምነው ክፉ ዜና ፈጽሞ መቀበል ምን አይልም አይችልም፣ አይፈልግም። Spiritual ይኸውላችሁ የገባኝ ተመልከቱ። ክፉ ወሬ ያለበትን ነገርን ሁሉ ማውጣት ነው ያለበት። That's why ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ይህንን ብታደርጉ የሰማይ አምላክ ከእናንተ ጋር ይሆናል። ምንም ብታደርጉ ሲል መልካም ወሬ ያለበትን ሁሉ። ስለዚህ መልካም ወሬ ያለበትን ለምን ማውራት አቃተህ? ባታወራስም ትሞታለህ እንዴ? ክፉ ዜና ከማውራት እኮ ዝምታ ምን ገደለ? እኔ ነግሬሃለሁ last week ላይ በትግርኛም ይሁን በአማርኛም ይሁን በኦሮምኛም ይሁን ጨሉማ ጨዲ ብለህ ምን በል ጻፍ። በቃ ለአንተ ስትወጣ ጨሉማ ጨዲ ብለህ ምን በል፣ ወይም ለጥፈህ ራህ ላይ ውጣ። መናገር አልችልም ብለህ ራስህን ለማለማመድ፣ ራስህን ለማውጣት፣ ራስህን ወደሚቀጥለው አካሄድ ለማስኬድ only መንግስትክ ይሄ ነው። የመንግስት ንግግርክ ከሆነ focus ማድረግ ያለብህ ንግግርክ ላይ ነው። ንግግርክን መያዝ የራስህ ፋንታ ነው። ስለዚህ መልካም ወሬ እንፈልግ። ለማንም ሰው ደግሜ እላለሁ፣ ለማንም ሰው መልካም ወሬ እንፈልግ። ምሳሌ 6 እናውጣ። ምሳሌ 6 ላይ የሚያወራውንና ቁጥር 16 እንዲህ አለ። እግዚአብሔር የሚጠላቸው ስድስት ነገሮች አሉ። ሰባትንም ነፍሱ ምን አጥብቃ ትጸየፋለች። አንደኛው ትዕቢተኛ ዓይን፣ ሁለተኛ ሐሰተኛ ምላስ፣ ሶስተኛ ንጹሕን ደም የምታፈስ እጅ፣ አራተኛ ክፉ ሐሳብን የሚያበቅል ምን ልብ፣ አምስተኛ ወደ ክፉ የምትሮጥ እግር፣ ስድስተኛ በሐሰት የሚናገር ሐሰተኛ ምስክር፣ ሰባተኛው ነፍሱ አጥብቃ ምን ትላለች? ተመልከቱ፣ እነኚህ ስድስቱንም ትጠየፏለች። ሰባተኛውን ግን resist እግዚአብሔር በቃ ማለት resist አያደርገውም። ክፉ ወሬን ለምን ጠብን መዝራት ፈልግ? ለምን በክፉ ወሬ መናገር ፈልግ? ክፉ ወሬ በህይወት አይቻለሁ። ሰዎች ክፉ ወሬ አውርተው ሲሳካላቸው አላየሁም። ለትንሽ ጊዜ ይነው። አንድ ጊዜ አስታውሳለሁ። ያው ያያሉና ይሰማሉ። ለእኔ ችግር የለብኝም። እውነት ከሆነ ያው ዳኒ ስም አለጥራ እንጂ መብቴ ነው። ሲሞቱ ስማቸውን ጠራለሁ። እንግሊዝ ምድር ላይ በጣም በክፉ ወሬ ኮሌጅ የበጠሱ ሰዎች ነው። በሌላ side ያሉ ቸርቾች ክፉ ወሬ በቃ ከጠዋት እስከ ማታ ስለ ሰው የሚያወሩት ነገር ክፉ ወሬ ነው። እኔንም ጨምሮ ነው እና የሚያወሩት። አንድ ጊዜ በጣም አዘንኩና እግዚአብሔር ሆይ እና እናንተ ለእነሱ ነው የምታደላው ወይንስ ከሆነ ንገረኝ። በጣም ተናድጄ ነው ያዘንኩት። ለእነሱ ነገሮቻቸው ሁሉ በቃ ቦታ ቦታ የያዘ ይመስላል። አካሄዱ ምናምን ስታይ ቦታ ቦታ ትክክል የያዘ ይመስላል። እና እኔ ጋር ሲመጣ በክፉ ወሬ ግን ፍዳዬን አያለሁ። እንዴ እኔ ምን ኃጢአት ሰርቻለሁ የትኛው ምናምን ብዬ በቃ በጣም ምርር ብሎ ጌታ መንፈስ ግን እንዲህ አለኝ፣ በኃጢአት ስኬት አትቅና፣ በኃጢአተኛ ስኬት ምን አትበል አትቅና። አንተ ግን አንደበትን ከክፉ ምን በል ከልክል አለ። አንተ ግን አንደበትን ከዛ ምን አስጨነቀኝ ዝም ማለት ማንን ገደለ ብዬ በቃ ዝም ወይ አርዘይናው ትቼላቸዋለሁ እየሰሙ ስለሆነ። Did you see? ህይወት ዝም ማለት ውጤታማ ያደርግሃል እንጂ ልትጎዳቸው መብትህ ነው መናገር መብትህ ነው፣ ልክ ነው፣ መብትህ ነው። ግን መልስክ ክፉ ወሬ ከሆነ እንዴት መብትህ ይሆናል? በዲኖስኮ ትምህርት እግዚአብሔር እኮ ክፉ ሆነክ ሳለክ መልካምን ያወራል። ይገርመኛል። ዘራፊ፣ ገዳይ፣ በምድር ላይ አጥፊ ምናምን ተብሎ ወደ ጌታ መጣ። ልክ ጌታ ፊት ቆሞ ልክ ጌታ አንተ ዘራፊ፣ አንተ ሞጭላፋ ትሞታለህ ይለዋል። አይለው። ምን እንደሚታካ የተወደድክ ልጅ ወይ እኛ ሁሉ ተነስተን ይሄ እግዚአብሔር የሚባለው ምን አይነት ነው? ይሄን ሰውዬ አያውቀውም ነው የምትለው። ግን እግዚአብሔር ግን የሚያወራው ነገር ግን ለሰው ሁሉ ምንን ነው? መልካምን ነው። ለምን ሳያውቅ ቀርቶ ነው። ማላጁና ካዙዛ ያውቃል። የለውም፣ ቃላቶች የሉም ላንተ ክፉ ምንም የሉትም ላንተ ክፉ ቃላቶች ከሌሉት ላንተ የሚያስበው መልካም ከሆነ የሱን ባህሪ እንድትመስለው ነው የፈለገው። እና ዲኖስኮ እውቀቱ ይሄ ነው። ምን አይነት ነው እውቀቱ ሲባል በጎ ቃል የለውም፣ ክፉ ቃል። የሆነ ደካማ ሰውዬ መጥቶ ደካማ ሆኖ ሳለ ደካማ አይደለም ምንድን ነው ይላል፣ ብርቱ ነው። እግዚአብሔር ወይ እንዴት ነው ዝም ብሎ የሚጋደም ነው ምናምን ስትል የለም ደካማ አይደለም እሱ ምንድን ነው ብርቱ ነው። ፈሪ የሆነውን ሰውዬ ይሄ ሰውዬ ፈሪ አይደለም ይላል። እና ምንድን ነው ሲባል ይሄ ሰውዬ ደፋር ነው፣ አንበሳ። እግዚአብሔር ቋንቋው ፈጽሞ አይጥልህም፣ አይጥልህም። እግዚአብሔርም የፈለገው ነገር ይህን ልምምድ